ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወሰሕቢሂ ወመንዋላሁ መን እስተነ ቢሱነቲህ ወተበዐ ሁዳሁ፣ አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ ዲንህን እወቅ በሚለው አበይት መርሃችን ስር በዛሬው ዕለት የምንመለከተው አጭር መልእክት ይሆናል። ይሄውም ምንድን ነው? እንደሚታወቀው ሁሉ ሰሞኑን አላህ ስብሓነሁ ወተዓላ ያንሳልንና በተከሰተው የኮሮና ቫይረስ ችግር ምክንያት በየሀገሩ በርካታ ሀገሮች የሰላተል ጀማዓና ጁምዓን አቁመዋል። ይሄውም ሰበብ ደግሞ ሸሪዓዊ የሆነ ሰበብ ሆኗል። ምክንያቱም ዑለማዎች ለምሳሌ በሳውዲ የዑለማዎች ፈትዋ ቢሮ እንደተላለፈው የጁምዓ ሰላትና ጀማዓ ሰላት እንዲቆም አዘዋል። ይሄውም ምክንያቱ የሆነበት ይህንን ችግር ላለማስፋፋት፣ ሙስሊሞች እንዳይጎዱ፣ በሽታው እንዳይዛመትባቸው ጥንቃቄ ለማድረግ ነው። ላ ዐድዋ ወላ ጢየራ የሚለው አይመለከተውም። ምክንያቱም ይሄ ጥንቃቄ ስለሚያስፈልገው ነው። ስለዚህ አላህ ስብሓነሁ ወተዓላ ፍቃድን አስገኝቶልናል። ይኸው ምንድን ነው? ጁምዓንና ጀማዓ ሰላትን የመተው ምክንያቱም ችግር አለ። አላህ ስብሓነሁ ወተዓላ ምን ይላል? ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። አንዲትን ነፍስ ከአቅሟ በላይ አላህ ስብሓነሁ ወተዓላ እንድትቸገር፣ እንድትገደድ፣ ችግር ውስጥ እንድትገባ አያደርጋትም። አላህ አርሐመ ራሒሚን ነው። አላህ ራሕመተ ሰፊ ነው። አላህ ስብሓነሁ ወተዓላ ለባሮቹ እጅግ በጣም አዛኝ፣ በጣም ሩህሩህ ነው። እንዲሁም ደግሞ አላህ ስብሓነሁ ወተዓላ በሌላ የቁርአን አያት አላህ ስብሓነሁ ወተዓላ ምን ይላል? ፈተቁላህ መስተጣዕቱም። አንድ ሰው አላህን ስብሓነሁ ወተዓላ የሚያመልከው የችሎታውን ያህል ነው። አላህ ወማ ጀዐለ ዐለይኩም ፊ ዲን ሚን ሐረጅ ይለናል። ምን ማለት ነው? በዲናችን ውስጥ እጅግ ከአቅማችን በላይ ፈጽሞ ልናደርገው የማንችለውን ነገር ግዴታ አላደረገብንም። ለዚህም ነው አላህ ከአቅማችን የሆነ በላይ ነገር ሲመጣ መብላት የማንችለውን ነገር እንኳን ብናጣ በክተን መብላት ተፈቅዶልናል። ይሄ አደሩራት ቱቢሑ ልመሕዙራት የሚለው ችግር ሲከሰት ክልክል የሆኑ ነገሮች ህይወትን ለማትረፍ ፈቃድ የሚሆንበት ጊዜ ይኖራል ማለት ነው። ስለዚህ እንግዲህ ይሄ የሳውዲ የዑለማዎች የፈትዋ ቢሮ ነው። ትላልቅ ዑለማዎች ያሉበት ነው። የነሱን ያህል እውቀት የለንም። የነሱ ተከታዮች ነን። እነሱ በሸሪዓዊ ድንጋጌዎች መሰረት ይሄን ፈትዋ ይሄንን ትዕዛዝ አስተላልፈውና እንከተለዋለን። እሺ ታዲያ ምን እናደርጋለን? እንዴት ነው ጁምዓ ቤት ነው የምንሰግደው? ላ፣ ጁምዓ ቤት አይሰገድም። የምንሰግደው ምንድን ነው? ሰላተ ዙህርን፣ ዙህር ሰላትን እቤታችን ውስጥ ጀማዓ እንሰግዳለን። እንዴት አድርገን? ልጆቻችንን፣ ቤተሰቦቻችንን፣ ሚስቶቻችንን፣ እናት አባቶቻችንን ሰብስበን አብረናቸው እንሰግዳለን። ልክ ሀገራችን መሳጅድ የሌለባቸው አካባቢዎች ቤት ውስጥ እንደምናደርገው ማለት ነው። ስለዚህ ሰላተ ጀማዓን አንተውም ማለት ነው። ለምን ሁለት አንሆንም? እኔና ጓደኛዬ ወይ እኔና ሚስቴ ወይ እኔና ልጄ እንደዛ ያደርግ ሰላተል ጀማዓ ፈጽሞ አናሳልፍም። ሱብሓነላህ፣ ረሕመተ ሰፊ ነው አላህ። ችግርን አስወገደልን። ችግር ውስጥ እንዳንወድቅ አደረገን። አንዳንዱ ሰው እየፈራ ሲመጣ ነበር ባለፈው ሳምንት አፉ ላይ ማስክ አድርጎ እየፈራ ሰውን ሰላም አይልም። ምን ምን ነገሩ አሁን እየተባባሰ በዓለም አቀፍ ደረጃ የዓለም ጤና ድርጅት ይሄ ነገር ወረርሽኝ ደረጃ ደርሷል የሚል መልእክት አስተላልፏል። ስለዚህ ይሄ ነገር የገባባቸው ሀገሮች በርካታ ሀገሮች በርካታ ሰዎች ለሞት ተዳርገዋል፣ ለበሽታ ተዳርገዋል። አላህ ስብሓነሁ ወተዓላ ይሄንን ነገር ያንሳልን። ያ ረቢ አንሳልን፣ ያ ረቢ አንሳልን። ያ ረቢ ሀገራችንን፣ ህዝባችንን፣ ኡማውን በአጠቃላይ ከዚህ አደገኛ አደጋ አስወግድልን፣ ጠብቅልን። ያ ረቢ፣ ያ ረቢ ወደ አንተ ተመላሾች አድርገን። ወማ ያዕለሙ ጅኑደ ረቢከ ኢላ ሁ። የአላህን ስብሓነሁ ወተዓላ ወታደሮች ከአላህ ጀለ ጀላል ውጭ የሚያውቅ የለም። ይሄ የአላህ ቅጣት ነው፣ የኔ ስህተት ነው ብዬ ራሴ ላምን ይገባኛል። በእኔ ምክንያት ሊሆን ይችላል፣ በእኔ ሰበብ ሊሆን ይችላል ብዬ ማመን አለብኝ። ነቢየላህ ሙሳ ከኡማው ጋር ወጥቶ ዝናብን አላህን ስብሓነሁ ወተዓላ ልመና በወጣ ጊዜ አላህ አላዘነበላቸውም። በመካከላችሁ አንድ ባሪያ አለ፣ እሱ ይውጣ፣ 40 ዓመት በማዕስያ ላይ ነው ምናምን አላህ ብሎ ባለው ጊዜ እንዴት ተጣራ አለው አላህ ስብሓነሁ ወተዓላ። እሱ በተጣራ ጊዜ ነብይ ባጭሩ ነው እንግዲህ በተጣራ ጊዜ ያ ባሪያ ወደ አላህ ተመለሰ፣ ወደ አላህ አነባ፣ አላህን ለመነው።
ያ ረቢ ረሕመት የረቢ የአላህ ስብሓነሁ ወተዓላ ረሕመት ሰፊ ነው። በሱ ሰበብ ዝናብ እንዲዘንብ ሆኗል። يروى هكذا يروى هكذا። ስለዚህ አላህ ስብሓነሁ ወተዓላ ሁላችንንም በአንድ ሰው ሰበብ ሊሆን ይችላል፣ በእኛ በሁላችንም ሰበብ ሊሆን ይችላል። ሁላችንም ከኃጢአቶቻችን እንመለስ። ጀማዓ መስጅዶቻችንን እንደገና የምናሳምር በሰላት የምንገነባት ያድርገን። ያ ረበል ዓለሚን፣ ያ ረቢ ይህን በሽታ አስወግድልን። ያ ረቢ በተውባ ተቀበለን። ያ ረቢ ከኃጢአቶቻችን ንጹሕ አድርገን። هذا والله أعلم وصل اللهم وسلم على نبينا محمد። Share አድርጉ፣ ቶሎ ብላችሁ አዳርሱ። አላህ ይህንን ቪዲዮ ያዳረሱትን ሁሉ ያ ረቢ ኸይሩን ግጠማቸው። ያ ረቢ ከዚህ አደገኛ በሽታ ነጃ በላቸው፣ ጠብቃቸው፣ እነሱንም ወዳጆቻቸውን ጭምር። ያ ረቢ ሁላችንንም ጠብቀን። هذا والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير والسلام عليكم ورحمة الله وبركاته.